እሱ እንዲህ ማሲንቆ ያደርጋል። 10 ዓመት 11 ዓመት ይሆናል። ሴቷ ደግሞ ትዘፍናለች እየጮኸች። ግሩም ናቸው፣ ምንድን ነው ወንድማና እህት ናቸው አልኳቸው። ሚስቴ ነች አለኝ።
አብረር ብሎ።
ቀልድ መስሎኝ ነበረ በእውነት። ከሁሉም ከባዱ ጊዜ ኤሳሜ የሄድኩበት ነው። ከዚህ አይደለም።
ምንድን ነው ግቡ አሁን የዚህ የበጎ አድራጎት ዓላማው?
በነፃ አገልግሎት መስጠት ደግሞ ከፍ ያለ የሚያረካ ነገር ነው። በሮተሪ በኩል አሁንም ቢሆን active ሆኜ በተለይ ከወጣቶቹ ጋር።
በጣም ደስ ይላል። ግሩም ነው። በጣም ግሩም ነው። እንደውም አየር መንገድ
አየር መንገድ ላይ ሁሉ አክብረውልኛል። ለውጦች መጥተዋል። ብዙ መሻሻሎች አሉ። በኢትዮጵያም በሌላም በኢትዮጵያ በኩል ብዬ የምለው በትምህርት በኩል ደህና ብዙ መሻሻሎች መጥተዋል። በቂ ናቸው ማለት አይደለም። በቂ ናቸው ማለት አይደለም። ብዙ የሚሰሩ ነገሮች አሉ። ጥሩ ነገር ነው ብዬ ያልኩት በፖሊሲ በኩል ጥሩ ፖሊሲ አለ የኛ ሀገር። ፖሊሲውን ስራ ላይ ማዋሉ ደግሞ ሌላ ነው እና ኋላ ላይ የሰራሁበት ነው። ከዚህ ጋር የተያያዘ ስለሆነ ላንሳውና እንግዲህ ጡረታ ወጥቼ ከመጣሁ በኋላ በበጎ አድራጎት አገልግሎት እንዲህ ነው ስሰራ የቆየሁት።
እንመጣበታለን።
አዎ እንመጣለን። እሱን በ consultancy አድርጌ በስራ በኩል ያለውን ነው እና አንድ ጊዜ እንደዚሁ ቁጭ ብዬ ሳለው አንድ የእንግሊዝ ኩባንያ contact ያደርጉኛል። በ DFID በእንግሊዝ መንግስት እርዳታ የሚሰጥ የ5 ዓመት ፕሮግራም ለኢትዮጵያ ያለ እድሜ ጋብቻን ለማቆም የሚል ፕሮግራም ተጸንሷል ተደርጓልና በእሱን ስራ ላይ ለማዋል እና ተጠቁመናልና ትፈልጊያለሽ ወይ አሉኝ። የዛን ጊዜ አንዳንድ consultancy ሰርቼ በጎ አድራጎት ነው እንጂ ስራ መስራት አልፈለግኩም ነበር። ግን ሳስበው አገሬ ውስጥ እንዲያውም community ውስጥ ድረስ ወርዶ ለመስራት እንዲህ ያለ እድል ማግኘቴ ትልቅ ጸጋ ነው። እሺ ብዬ ገባሁኝ እና ጥሩ ሆኖ የተቀረጸ ፕሮግራም ነበር። በጥናታቸው ያለ እድሜ ጋብቻ በጣም የበዛበት አካባቢ ጎጃም ነው እና ስራው focus ያደረገው በጎጃም ነው። ባህር ዳር ሆኖ በጎጃም ነው እና ቅድም ስንነጋገር ነበር እና ብዙ ዘርፍ ያለው ነው። ፖሊሲ አውጥቶ ምንም አይሆንም። ከህብረተሰቡ ጀምሮ አብሮ መሆን አለበትና ግሩም system ነው። Community conversation ወይ community dialogue የሚባል system ነው እና አብሮ ቁጭ ብሎ ማወያየት ነው። ውይይቱ ላይ ችግሩን ራሳቸው ያመጣሉ፣ መፍትሄውንም ራሳቸው ያመጣሉ። እዛ ላይ እንትን framework መስራት ነው። ይሄንን ካመጣችሁ እንግዲህ ምንድን ነው በራሳችሁ ግዴታ የምታደርጉት? ምን commitment ታደርጋላችሁ? ይሄን የገባችሁበትንስ ግዴታ እንዴት ነው monitor የምታደርጉት? በሚል ከዛ ቃል ይገባሉ። ከዛ የደረሰባቸውም ችግርም ያውቁታል። በ12 ዓመት የዳሯት ልጅ ልጅ ይዛ ወልዳ በ14 ዓመቷ ተመልሳ ቤት ትመጣለች። እና እኔ እንዲህ እንዳለ አላቅም ነበረ። ፊት ይሄ ከመሆኑ በፊት አባይ ፏፏቴ ለጉብኝት ሄጄ ሁለት ልጆች ናቸው። እሱ እንዲህ ማሲንቆ ያደርጋል። 10 ዓመት 11 ዓመት ይሆናል። ሴቷ ደግሞ ትዘፍናለች እየጮኸች። ግሩም ናቸው፣ ምንድን ነው ወንድማና እህት ናቸው አልኳቸው። ሚስቴ ነች አለኝ።
አብረር ብሎ።
ቀልድ መስሎኝ ነበረ በእውነቱ። አሁን እዚህ እኔ የምልህ ባልና ሚስት ናቸው ብዬ ልገምት አልችልም እነዛ ትንሽ ልጆች። እዚህ ፕሮግራም ላይ ስገባ ግን የእውነት ያለ ችግር ነው። በትምህርት ቤቶች ውስጥም የክለብ አለ፣ mini media አለ፣ girls club አለ። በሱ የሚያደርጉት በፖሊሲ በኩልም በጣም ጥሩ ልዩነት ያመጣ ፕሮግራም ነው። 2 ዓመት ሰራሁና ከዛ በቃኝ፣ ቅጥር ስራ በቃኝ አልኩኝ። እና የዚህ የእሱም አለ ሀገሬ ውስጥ ለመስራት ዩኒቨርሲቲ ዩኒቨርሲቲ ነው አለ አይደለም። ገጠሩን ሄዶ ሰርቶ ለመስራት እድል በማግኘቴ በጣም ደስ ብሎኛል።
በጣም ደስ። ስለዚህ እንደ አጠቃላይ ከሴቶች ጋር ተያይዞ ያለው ነገር ይበል የሚያሰኝ ነው።
ያለው ነገር አዎን፣ ይበል የሚያሰኝ ነው።
ጥሩ ነው።
እንደዚህ እንደዚህ አይነት ፕሮግራሞች አሉ መሰራት ያለባቸው፣ በትምህርትም ብዙ የሚደረግ አለ እና ተደርገዋልም።
መሰራት ያለባቸው።
እንግዲህ በሂደት ላይ ያለ ነገር ነው ይሄ ሁሉ።
እናየዋለን። በነገራችን ላይ ውጤታማ ተማሪ እያለሽ እንግዲህ ከልጅነት ጀምሮ ቅድምም እያወራን ነበረ፣ ተሸላሚም ነበር። ነገር ግን ባሳየሽው የስራ አፈጻጸም ደግሞ በጆርዳን ንጉሥ አማካኝነት እንግዲህ ለሌላ ሀገር ዜጋ የማይሰጥ የክብር ሜዳሊያ ተሸልመሻል እና እስቲ ስለ እሱ አጫውቺኝ። ቀላል አይደለም።
ቀላል አይደለም።
በጣም።
ጆርዳን እንግዲህ እስካሁን እየዞርኩ በ region ኑም በአፍሪካም በዓለምም እየዞርኩ ሀሳብ መስጠት ነው በሴቶች። እዛ ግን ኃላፊ ስሆን በሙሉ ዩኒሴፍ የተሰማራባቸውን ፕሮግራሞች በሙሉ ኃላፊነት አለኝ። ይሄም የእናትና ልጅ የጤና አለ፣ የምግብ nutrition አለ፣ የትምህርት አለ፣ protection አለ፣ የውሃ አለ። ይሄ ሁሉ በሙሉ ነው የማደርገው እና ይሄን ሁሉ ኃላፊ ሆኜ ስሰራ መጀመሪያ ያደረኩት አብረውኝ የሚሰሩት team ጋር በመልካም ሁኔታ መስራት አለብኝ ብዬ ነው የገመትኩት። እኔና ምክትሌ ነን የውጭ ሰዎች እንጂ በሙሉ የአገሩ ሰዎች ናቸው።
እዛው ናቸው። Okay።
የሀገሩ ሰዎች ናቸው እና እንግዲህ በተቻለን መጠን እንስራ የሚል አብሮነት participatory ነገር ነው ስንሰራ የነበረው። ከነሱ ጀመርኩ። ያው ሲሄድ የነበረው ንጉስ King ሁሴን ነበር የሞተው እና የእሱ ንግስቱ አለች። ያው የዩኒሴፍ በየአመቱ State of the World Children የሚባል አለ፣ እሱ ይሰጣል እና እነሱ ጋር ቀድሞ ሄዶ መገናኘት ያለ እና በሙሉ እንደግፋቸዋለን አሉ። አንድ በጣም የማደንቃቸው የነሱን የአስተሳሰባቸው እንግዲህ የ UN እርዳታ የዩኒሴፍም የ UN እርዳታ በእድገት ዝቅ ሲሆን እርዳታው ከፍ ያለ ነው አይደለም፣ እንደኛ እንደምናገኘው። በእድገት ደግሞ ከፍ ያለ ሀገር ውስጥ የምንሰጠው ገንዘብ የተመጠነ ነው።
እንደየሀገሩ ሁኔታ።
እንደ የሀገሩ ሁኔታ፣ እንደ population እና እንደ የሀገሩ ደረጃ ሁኔታ ነው እና ጆርዳን ከፍ ያለ ደረጃ ያሉት ናቸው እና የኔ ይዤ የምመጣው ገንዘብ ይሄን ያህል የሚደነቅ አልነበረም።
ይለያያል።
እና እነሱ ሲሉ የምታመጡትን እውቀት፣ አስተሳሰብ ነው እናንተን የምንፈልገው፣ ብራችሁን አይደለም አሉ።
ጎበዞች።
እና በጣም እንሰራለን። የንጉሱ እህት የሆነች አለች። እኔ በጣም ይገርመኛል። ስራ የሚያከብሩ ናቸው። ፕሮቶኮል በደንብ የሚጠብቁ ናቸው። ቀጠሮ የሚያከብሩ ናቸው። እና ባለስልጣኖቹን ማለቴ ነው። እና ከእነሱ ጋር ስሰራ አንድ seminar፣ workshop፣ ስብሰባ አድርጌ ወይ ንግስቷ ወይ ልዕልቲቷ ይመጣሉ፣ ሚኒስተሮች ይሰለፋሉ። ራሷ እየነዳች ነው የምትመጣው መኪናውን፣ የበፊቷም ያሁኗም።
የሚገርም።
እና እንደሱ እያደረግን ተስማምተን ሰራን። ግን ከላይ ካሉት ጋር ብቻ ሳይሆን ከ community ውም ጋር አብሮ መስራት አለ። Community ውም ጋር አብረን እየሄድን እየሰራን ምን እያል ያሉኝ ደግሞ አብረው የስራ ባልደረቦቼ ያመቻቻሉ። የሀገራቸውን አይደለም እና እንዴት ነው ጫና አበዛሁባችሁ፣ ይሄም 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 እያልኩ አበዛሁባችሁ ብዬ ስላቸው አንቺ ከውጭ መተሽ ለእኛ ሀገር እንዲህ ስትዩ እንዴት ነው ለሀገራችን ወደኋላ የምንለው ነው የሚሉት።
የሚገርም ነው።
እና እንደሱ ጥሩ እንትን ሆነ። እንደውም አንዳንድ የሀገር ውስጥ ውይይትም የውጭ ሰው የማይገባበትም እንድገባ አስገብተውኝ ነበር። ግን የቋንቋ እጥረት ስላለኝ ብዙ አረብኛ አለማወቄ ትልቅ ባውቅ ኖሮ ብዙ ነገር ይሆን ነበረ።
የአረብኛው
አለማወቄ ለመማርም ሞክሬ ነበረ፣ ከባድ ነው።
ጊዜ ማርላ
ጊዜም የለም፣ ድክም ይላል።
ሽልማቱ ታዲያ እንዴት ሆነ?
ሽልማቱማ በፕሮግራሙ ነው። በፕሮግራሙ ብዙ አደረግኩኝ። ከሌላ የሌለ የጆርዳን youth policy በሴቶቹም ይደጉ ተብሎ ወጣቶችን የማሳተፍ ነገር ነበረ። እንግዲህ ሁልጊዜ የሴቶቹ ልጆች ከፍ እንዲሉ ነው እና በትምህርት የተማሩ ናቸው። ስራ ላይ እድል አይሰጣቸውም እና የሴቶቹ ልጆች ከፍ እንዲሉ አምስት ከሆኑ ሶስቱ ሴት ሁለት ወንድ እየሆኑ እንዲመሩ፣ ራሳቸውን skill እንዲያገኙ፣ ምን እንዲሉ እናደርጋለን። እሱን ያያያዘ national youth policy አድርጌ ያለሁኝ እና ይሄም ሊሆን ይችላል እንግዲህ በቅርብ ሰራ ነበረ ከሌሎቹ የ UN ሰዎች ይበልጥ።
ቀላል እኮ አይደለም። በንጉሱ የክብር ሜዳሊያ ስም አለው ሜዳሊያው። አንዳንዴ እንደ አሜሪካ ምናምን ያሉ ስም አላቸው።
አለው አለው፣ ተጽፎበታል።
አዎ፣ ይኖረዋል፣ በእርግጠኝነት ይኖረዋል። ምክንያቱም እነዚህ የክብር ሜዳሊያዎች ከፕሬዚደንት የሚሰጡ የሆነ ስም አላቸው፣ ለተመረጡም ሰዎች የሚሰጥ ነው እና ይሄ እንደ ሀገርም እኛም እንኮራለን በአንቺ።
አላቸው።
እውነት ለመናገር በጣም ትልቅ ነገር ነው፣ ክብር ይሰማናል።
ትልቅ ነገር ነው።
አሁንም እስቲ አንድ የተመልካች ጥያቄ ይኖራል። እሱን ተከታትለን እንግዲህ መልስ እንሰጥበታለን።
ስሜ መሰረት ጸጋ ይባላለሁኝ። በአዲስ አበባ ዩኒቨርሲቲ የተፈጥሮ ሳይንስና computational ኮሌጅ የስርዓተ ጾታ ባለሙያ ነኝ። ወይዘሮ ምስራቅ መጠየቅ የምፈልገው በአራት ኪሎ የተፈጥሮ ሳይንስ ኮሌጅ ተማሪዎችን ለመርዳት ምን አነሳሳሽ የሚል የመጀመሪያ ጥያቄ ይሆናል። ሁለተኛ ጥያቄ ደግሞ ስትናገሪ grace ውበት አለሽ እና ይሄን ተሰጥኦ ከየት አመጣሽው? ይሄ ነው ጥያቄ።
ይሄ ከባድ ጥያቄ ነው። ከየት መጣ ልበል? በዩኒቨርሲቲ የቤን Endowment Fund ለማቋቋም ያሰብኩት ለልጄ መታሰቢያ ነው እና ሳይንቲስት ነበረ እና ለዚህ ነው 4 ኪሎ የሳይንስ እንትንን የሄድኩት እና የሳይንስ ተማሪዎችን በትምህርት ጥሩ ሆነው በእንትን ግን በኢኮኖሚ ትንሽ ችግር ያላቸውን በገንዘብ ለመርዳት ነው እንግዲህ አንዱ ዓላማው። የራሴ ደግሞ bias አለ አይደለ? እንደሱ ደግሞ ሴቶችን እንትን ለማለት ይበልጡ ሴቶች እንዲሆኑ፣ ሁለት ሶስተኛ ሴቶች አንድ ሶስተኛ ወንዶች እየሆኑ አዎ፣ የመጣሁበት experience አንጻር እንዲህ እንዲሆን አልሜ ነው የመጣሁት።
ከኖርሽበት
እንግዲህ ኤሳሚም እያለሁ project proposal እየጻፍኩ donor ጋር ሄጃለሁ። ዩኒሴፍም እያለሁ donor ሆኛለሁ። እየጻፍኩም ገንዘብ ተቀብያለሁ እና የዚህን ውጣ ውረድ አውቀዋለሁኝ። ይሄንን ለማድረግ ስፈልግ project proposal ጽፌ ምን ብዬ ማንም ጋር አልሄድም። የራሴን ባለችኝ አቅም በራሴ ገንዘብ በራሴ ሁኔታ ነው
manage የሚደረገው።
Manage የሚደረገው። ገንዘቡም የራሴ።
ፈንድ የለውም።
የራሴ ፈንድም አለው፣ ከሌላ የለም፣ ከራሴ።
ነው እኮ ከሌላ።
ከሌላ።
ፈንድ የምንለው መቼም ከሆነ የሚመጣውን
ከሆነ ነው። አዎን። እና እንደምንም ብዬ አንድ ልጆቼ የተማሩበት መኖሪያ ነበር አፓርትመንት፣ እሱን ሸጥኩና ይዤ አመጣሁና አንዱን ሚሊየን እዚህ ያደረግኩኝ፣ አንዱን ሚሊየን እንትን አደረግኩኝ። በዚህ እንጀምር አልኩኝ። ደግሞ ቢዝነስ መማሩ የሚረዳ የለም።
እውነት ነው።
ያቺ የዛን እንግዲህ ይሄ የ11 ዓመት ነው ይሄንን ሳደርግ 11 ዓመት በፊት ነው እና ቢያጠፏት በአመትም በ2 ዓመትም ታልቃለች እና sustainable እንዲሆን ምን መሆን ይገባዋል የሚል ሀሳብ መጣልኝ። ይሄ sustainable የሚሆነው share ገዝቼ ለምሳሌ በ dividend ኡ ቢካሄድ የሚል እና ስመጣ እነዚህ ትልልቅ ባንኮች 30% 40% share dividend ይሰጣሉ እና እንደሱ share ብገዛ በሱ ለማካሄድ ይቻላል በሚል ነው እንግዲህ ያሰብኩት። እዛ ልግዛ ብዬ ስመጣ የሚያስገባኝም የለ፣ እነዚህ የሚያስገባኝ ጠፋ።
የለም። አዎ።
ኧረ እኔ ለጊዜ ለግል ጥቅም አይደለም ለበጎ አድራጎት ነው፣ የሚያስገባኝ ጠፋ።
በኋላ ያው አዲስ አዲስ የተቋቋሙት እናት ባንክ
አዎ፣ ከሴቶች ጋር ጥሩ
ከሴቶች ጋር ጥሩ ነው። አዲስ ባንክ እንደዚህ እነሱን ገዛሁና በሱ ጀመርኩኝ። የገንዘቡን አንድ ፊት ልጨርስና ግን ይሄ 10% dividend የሚመጣው ምንም ያህል cover አያደርግም ለሚወጣ ወጪና ከራሴ እያወጣሁ፣ ሌላ ደግሞ እንደነ ወይዘሮ አዜብ፣ እነ ዶክተር ጌታቸው ያሉ የሚያውቁ አብረውኝ አንዳንድ ልጅ በየጊዜው እንዲህ እንረዳለን የሚሉ፣ ማንንም ሄጄ አልጠየቅኩም። እንዲህ ያሉ ሆነ እንጂ በዚህ አይነት ከኪሴም እየወጣሁ ከጡረታዬም እያሟላሁ እያሟላሁ በኋላ በአጋጣሚ አንድ ትንሽ ህንፃ ለመስራት እድል አገኘሁኝ እና አሁን ደህና ነኝ። የዛ ኪራይ ችሎልኛል።
ግሩም። ስለዚህ ቀጥታ ለትርፍ ሳይሆን ያ ህንፃ ለበጎ አድራጎት መልሶ ይውላል። እንግዲህ የግርማ ሞገሱ ጥያቄ ነው የቀረው። እሱን በኋላ እንመልሰዋለን። ስለተነሳ ይሄ በጎ አድራጎቱ እንደው እንዲብራራ ነው። ተነካክተዋል። የተመሰረተበት ምክንያት በልጅሽ ምክንያት ነው። ቤንስ ነው ስሙ። ምንድን ነው ምክንያቱ?
ቤንያም ነው ስሙ። ቤንያም ነው። የቤን እንግዲህ ውጪ ቤን ነው የሚሉት ባጭሩ። የቤን ነው ያልነው። የቤን Endowment Fund ነው።
ነካ አድርገሽው አልፈሸዋል። ቢኒያም ምን አይነት ልጅ ነበረ? ከዛስ በኋላ ይሄንን ነገር መቼም እሱ ነው ምክንያትሽ፣ መነሻ ምክንያትሽ። ምን አይነት ልጅ ነበረ? እንደገና ደግሞ እንደው ጠቅለል አድርገሽ ይሄ እንደው በቀላል ነገር እንዴት ምንድን ነው ግቡ? አሁን የዚህ የበጎ አድራጎት ዓላማው እንቅስቃሴው ምን ላይ ነው? ምንድን ነው ሊያደርግስ የሚያስበው?
ቢኒያም በጣም የዋህ ደግ ልጅ ነበረ። ከፍ ያለ ሳይንቲስት ነበረ፣ ተመራማሪ፣ በብዙ አይነት ተመራምሮ ሰርቷል። አሁን እዚህ ልገባበት አልፈልግም። በከባድ ከባድ አደጋ ነው የመጣው እና እሱን ለማስታወስ ነው እና በሱ ስም የእሱን በጎነት ይዞ እንዲሄድ ነው ያሰብኩት። አንዱ ዓላማ ያው ገንዘብ መስጠት ነው። ሁለተኛው ዓላማ ደግሞ ገንዘብ መስጠት ብቻ በቂ አይደለም። ተማሪዎቹ ዩኒቨርሲቲ ውስጥ ሲገቡ እንትን የላቸው፣ የህይወት ክህሎት እውቀት ያስፈልጋል። እና የህይወት ክህሎት የምንለው አሁን evolve አድርጓል over በ10 ዓመት ውስጥ። መጀመሪያ የ time management፣ leadership፣ communication የሚባል አለ አይደል? እሱ ሁሉ በጣም የሚያስፈልጉ ነገሮች ናቸው። በጤና በኩል ደግሞ በስነ ተዋልዶ፣ ራስን በመጠበቅ ነበርና እሱን አሁን አድርገን እንዳውም አሁን life transformation training ነው የምንለው። ይሄ ሌላውን skill ማድረግ ማግኘት፣ አመራርን ለማግኘት ምን ለማግኘት መጀመሪያ ራስን ማወቅ ያስፈልጋል።
እውነት ነው።
ራስን ማወቅ ያስፈልጋል። እኔ ማነኝ መሆንን ማወቅ ያስፈልጋል። ከሱ በላይ ደግሞ እኔ ማነኝና ምንድን ነው የእኔ ህይወት ዓላማ፣ ያንን ዓላማዬን ለማሳካት ምን ማድረግ አለብኝ፣ ያንን የማደርገውን የህይወት መንገድ ምንድን ነው ብሎ በሱ ተነስቶ ነው እንግዲህ ሌላ ሌላው የሚሆነው። እና እነሱን በአመት አንዴ እንሰጣለን ይሄን ስልጠና። ይሄንን ደግሞ ስልጠና ስንሰጥ እምለው ይሄንን ስልጠና የሚሰጡልኝ በጣም የምወዳቸው በጣም የማደንቃቸው ከሮተሪ ክለብ አባል ነኝ። እሱ ላይ አልመጣንም ገና።
የቤን በጎ አድራጎትና የሮተሪን ግንኙነት በተወሰነ መልኩ እያየን ነበርና ወይዘሮ ምስራቅስ ከሮተሪ ጋር ያላት ግንኙነት ምንድን ነው?
ጡረታ ወጥቼ ኢትዮጵያ ተመልሼ ስገባ እዚህ ዩኒቨርሲቲ አብረን ስንማር የነበረ የሮተሪ ክለብ አባል የሆነ ጓደኛዬ ነው እና አስገባኝ። አላውቀውም ማለት አይደል፣ ኬንያ እያለሁም ነበረ፣ ግን ብዙ travel ሳረግ ስለነበረ ጥሞኝ ተሳትፌ አላቅም። እዚህ ግን ስገባ ሮተሪ በጣም በጣም ደስ የሚል አገልግሎት የምሰጥበት፣ UN እና ዩኒሴፍ ሆኜ እየተከፈለኝ የምሰራውን አገልግሎት በነፃ እዚህ እሰጣለሁ። እና በነፃ አገልግሎት መስጠት ደግሞ ከፍ ያለ የሚያረካ ነገር ነው። ለአንድ ሰው ከፍ ያለ ነገር ነው እና በነፃ አገልግሎት ለመስጠት እውቀቴን፣ ገንዘቤን፣ ጊዜን ሰጥቼ ከሌላ አካፍዬ ለሌላ የሚረዳ የሚሆንበትን ሁኔታ የሚያደርግልኝ ፎረም ነው ይሄ ሮተሪ። እና በጣም ነው በጣም ነው ደስ የሚለኝ እዛ መሳተፌ። Service above self የሚባል ነው እንትኑ አባባሉ፣ እና ከራስ በላይ ለሌላ አገልግሎት መስጠት ነው የሚለው። ይሄንን አገልግሎት ስንሰጥ ደግሞ በፕሮጀክት በምን ብዙ ብዙ ነገር መስራት እንችላለን። ይሄንን ደግሞ ስናደርግ ለራሳችን ጥቅም የምናገኘው ደግሞ ብዙ አለ። ከልዩ ልዩ ሰዎች ጋር አብሮ ወዳጅነት መፍጠር፣ መልካምነትን እንደ ዓላማ ያደረጉ ሰዎች ጋር መዋል እኮ እድሜ ይጨምራል።
በጣም።
በጣም በጣም ትልቅ ነገር ነው። ከእነሱ ጋር መተዋወቅ ምን ማለት፣ ንግግር የሚያደርጉ ሰዎች መጥተው ከዛም መማር፣ ለመማር ለማወቅ ምንም እድሜ ገደብ የለውም።
እውነት ነው።
እና ይሄን ሁሉ አድርጎልኛል ሮተሪ፣ እና በጣም የማደንቀው ድርጅት ነው። እዛ ሮተሪ ላይ እየተሳተፍኩ ያለሁት የክለቤን ፕሬዚዳንት ሆኜ አገልግያለሁ። በሌሎችም በሌሎችም ሚና ቦርድ ላይ አገልግያለሁ። እኔ ግን ዋናው የማተኩርበት የወጣቶች ላይ የወጣቶችን ማበረታታት፣ ለነሱ እድል መስጠት ምን ማለት ነው? እና እነዚህ ወጣቶች የምናበረታታቸው ደግሞ Rotarian የምንሆነው እንግዲህ ከ30 በላይ የሆንን ነው። ከ18 እስከ 30 ያለው እድሜ Rotaract ይባላሉ፣ ወጣቶች ናቸው። ከ14 እስከ 18 ትምህርት ቤት ያሉት ደግሞ Interact ይባላሉ። እዛም ክለብ ያቋቁማሉ። ሁሉም ክለብ ያቋቁማሉ። እና የኛ ክለብ Rotary Club of Addis Ababa West ሶስት ልጆች አሉት። ልጆቻችን የሆኑ ክለቦች አሉ። እነሱን እንግዲህ ማንከባከብ ነው። ይሄንን ስል ደግሞ ትልቁ ጥቅም ያገኘሁበት ከነሱ ብዙ ነገር ነው የምንማረው ወጣቶቹ። እና እኔ አገሬ ተመልሼ የሚሆነውን በጎንም ችግሩንም ሁሉንም ሳይ ትልቅ ተስፋ የሚሰጡኝ እነዚህን Rotaract ወጣቶች ሳይ ነው። ምን ያህል ራሳቸውን ለማሻሻል የተዘጋጁ፣ ምን ያህል ሌላውን ለመርዳት የተዘጋጁ ናቸው እና ምን ያህል ደግሞ ራስን አነሳስተው በስራም በኩል ስራ ፈጣሪ የሆኑ ናቸው እና በጣም የሚያደንቁ የምደነቅባቸው ናቸው። በዚህ በየቤን በኩልም በእነሱ በኩል ነው ስልጠናውን የሚሰጡት።
በጣም ግሩም።
ጊዜያቸውን ወስደው እውቀታቸውን መጥተው እያካፈሉ ብዙ ብዙ የሚደነቅ ስራ የሚሰሩ ናቸው እና ይሄንን ስልጠናውን ይሰጣሉ የቤን ተማሪዎች፣ ለሌሎቹም ገንዘብ የምንሰጣቸውም እዛ ውስጥ እንትን ይላሉ ማለት ነው። የገንዘብ ድጋፍ እናደርጋለን ስንል እንግዲህ ዩኒቨርሲቲ ውስጥ ሲማሩ ትምህርት በነፃ ነው፣ አዳሪ ናቸው፣ ምግብ በነፃ ነው። ለግላቸው የሚያስፈልጋቸውን ገንዘብ ነው የግድ የግድ ያስፈልጋልና እነሱ ነው። አሁን 10 ዓመታችን ሆኗል።
ቀላል አይደለም።
10 ዓመታችን ሆኗል። 220 ተማሪዎችን እንግዲህ ረድተናል። በየአመቱ 20 20 ነው የምንወስደው እና በአንድ አመት ውስጥ 60 ይኖራል ማለት ነው። ሁለተኛ፣ ሶስተኛ፣ አራተኛ አመት በአንድ አመት ውስጥ 60 ይሆናል።
10 ዓመት ቀላል ጊዜ አይደለም።
አዎ፣ እነሱ እንግዲህ በዚህ ደርሰናል። Graduate ያደረጉትም ብዙ አሉ። እንግዲህ የነበረን ዓላማ ምንድን ነው? እነዚህ በእኛም ትምህርት ስልጠናውንም ወስደው በእኛም ተረድተው የወጡት እንደነዚህ ሮተራክተሮችን እንደ ተምሳሌት ወስደው እነሱም ነቃ ብለው ራሳቸውን እና እንዲሆኑ ለሌላም እንዲደርሱ ነው ዓላማ።
በጣም ትልቅ ሀሳብ እንዲተርፉ
እዚህ ላይ እንደጠበቅኩት አልሆነም። አንድ ልጅ ነው ከዛ ሁሉ ምን ላድርግ ምን ልስራ ብሎ የመጣ።
እና እንግዲህ በሮተራክተሮቹም ተደግፈን እዛው ደግሞ ካምፐስ ውስጥ የሮተሪ ክለብ እና ሮተራክት ክለብ እናቋቁማለን ብለን እያደረግን ነው። እና ራስን ማሻሻል፣ ራስን ካሻሻሉ በኋላ ደግሞ ለሌላ መድረስ አስፈላጊ ነው።
እውነት ነው።
በጣም አስፈላጊ ነው እና ይህንን ግንዛቤ እንዲያገኙም ነው። ሌላው ደግሞ በወጣቶች የምለው እንኳን አሁንና ፊትም ትምህርት ብቻ ሄዶ ምንድን ነው የሚሉት አሁን ቋንቋቸው ሰቀለ ነው የሚሉት።
ሰቃይ ነው።
እንደሱ ነገር፣ አዎ፣ እንደሱ ሆኖ አራትም አመጣ 3 ከ90 አመጣ በቂ አይደለም። ለስራም ለመፍጠርም ለስራም ለማግኘትም ለህይወትም በቂ አይደለም። ስለዚህ ትምህርት ውስጥ እያሉ ራሳቸውን ሌላ ሌላ እውቀት እያገኙ ማዘጋጀት ያስፈልጋል። በጣም ያስፈልጋል።
እውነት ነው።
ከወጡም በኋላ ደግሞ እንዲህ ይሆናል። አሁን የዘንድሮ ሳይሆን አምና graduate ያደረጉ ሁለት ወጣቶች እንደ አጋጣሚ ደግሞ አሁን የ computational science እና ተፈጥሮ ሳይንስ አይደለም፣ በይበልጡ ተማሪዎቹ computer science እና information science ነው የሚመርጡት፣ ስራ ለመፍጠርም ስራ ለማግኘትም በሚል አስተሳሰብ ነው።
ይገኛል ተብሎ ስለሚታሰብ
እና እነዛ ሁለቱ አንዱ እየተማረ ነው ስራ ያገኘው፣ አንዱ እየተማረ ስራ ፈጥሯል።
ድንቅ ነው።
በጣም። እና እንደዚህ እንደዚህም አሉ እና ይሄንን ማበረታታት እፈልጋለሁ። እንደፈለግነው ያህል ገና አልሆነም።
አይ፣ ቀላል ነገር አይደለም። በነገራችን ላይ ከሁለት ከሶስት ነገሮች አንጻር ማየት ይቻላል። የመጀመሪያው ቤንን ከማሰብ፣ ከማስታወስ፣ ከመዘከር አንጻር ቀላል ነገር አይደለም። እንደገና ደግሞ እንደ ዜጋም ደግሞ ኃላፊነትን ከመወጣት አንጻር ደግሞ ክፍተቶችን ከመሙላት አንጻር እየሰራሽ ያለሽው ነገር በጣም የሚደነቅ ነው። በዚህ በቤን በጎ አድራጎትም በሮተሪ ክለብም በሁለቱም መካከል እንግዲህ አሁን ያለሽበት ጊዜ ላይ እየሰራሽ ያለሽው ነገር የሚደነቅ ነው። ወደፊት ቤን በጎ አድራጎት ምን ለመስራት አስቧል የሚለውን እናወራለን። ከዛ በፊት ግን እስኪ አንድ ጥያቄ እንመልከትና ተመልሰን እንገናኛለን።
ስሜ የማነ ብስራት ሀብተ ማርያም ነኝ። በዚህ አሁን የመጣችሁበት ኤርሊንክ ትራቭል ኤጀንሲ ዋና ስራ አስኪያጅ ነኝ። ወይዘሮ ምስራቅን ማቃት ተጨማሪ በሮተሪም ጭምር በቤተሰብም ጭምር ነው። ስለዚህ ጥያቄ ለእሷ እንዳቀርብ ስለተጠየቅኩ ደስተኛ ነኝ። ወይዘሮ ምስራቅ በጣም ጠንካራ ሴት ናቸው። በሙያቸውም በተግባራቸውም እና ያለፉበት የህይወት ዘመን ደግሞ እንዲሁ የተደላደለ ሁኔታ እንዳልሆነ አውቃለሁ። ይህን ሁሉ ተቋቁመው ልጆቻቸውን አስተምረው ለወግ ማዕረግ አድርሰዋል። ከዛም መካከል ባልተለመደ ሁኔታ አንዱ በጣም ምሁር የሆነ ልጃቸውን አጥተዋል እና ይሄን ሁሉ ተቋቁሞ ዛሬ ያሉበትን ቁመና ይዞ መሄዳቸው ምን አይነት ጥንካሬ፣ ከየት ያገኙት ጥንካሬ ነው? ይሄ እግዚአብሔር መቼም መጨመሩ እርግጥ ነው፣ እግዚአብሔር የሰጣቸው ጸጋ መሆኑ እርግጥ ነው። ግን ከዚህ የተለየ ምን መንገድ ተከትለው ነው እንደዚህ ጠንካራ ሆኖ ምንም ነገር እንዳልተፈጠረ ጠንክረው የምናያቸው? ዛሬ በእሳቸው እድሜ ጤነኛ ሰው ጥሩ ነገር ለመስራት ከራሳቸው ተርፎ ለህብረተሰብ ብዙ ነገር የሚሰሩ ናቸው እና ይሄ ጥንካሬ ከየት መጣ? ይሄን ነው መጠየቅ እንፈልገው። ምክንያቱም በየጊዜው የሚያስደንቀኝ ጉዳይ ስለሆነ።
በጣም ትልቅ ጥያቄ ነው። ከማብራሪያው ከምስጋናው ባሻገር የዚህ ሁሉ ጥንካሬ ምንጩ ምንድን ነው? ማሰሪያው ነው ትልቅ ነገር።
ማሰሪያው እኔ እንደሚመስለኝ ወላጆቼ አፍነው አልያዙኝም። ተጋብተው ብዙ ጊዜ ቆይተው ስለት ተስለው ነው የወለዱኝ። የስለት ልጅ ነኝና ከዛ ማንኛውንም የምፈልገውን ነገር፣ ትምህርት ተማሪ ምንድነው የምፈልገውን ነገር እንዳደርግ መድረኩን ሰጥተውኛል። እናቴ እንደውም ዘመዶች ምን ይላሉ፣ ኧረ እነዚህ ልጆች ሙያ ያልተማሩ ገልቱ ልታረግ ነው፣ ቀስ ብሎ ይደርሳል፣ ትምህርቱን ይማሩ ነው የምትለው። አባቴም እንደዚሁ ነውና መድረኩ ነፃ መድረክ ስለተሰጠኝም ድፍረትም ለማግኘት በቃሁ። አሁን አቶ የማነ ያለው መቼም ድፍረት በጣም ያስፈልጋል። ድፍረትን ደግሞ ሁኔታው ይፈጥራል። ሁኔታው ይፈጥራል እና እንዳልኩህ መጀመሪያ ሲሄድ ከሁሉም ከባዱ ጊዜ ኤሳሜ የሄድኩበት ነው። ከዚህ አይደለም የማላውቀው፣ ከቤተሰብ ተለይቼ የማላውቀው ትምህርት ራሴን አስተምሬ ሰዎቹ የማይደግፉ እሱ ሁሉ ሆነ።
በጣም ትልቅ።
ከሱ ፊትም እንዳልኩት ለምኜ ምን ብዬ ልጆችሽ ይምጡ ተባለ። ልጆቼ መጡ። በጣም ትንንሽ ነበሩ። በጣም ትንንሽ ነበሩ። 5 ዓመት፣ 7 ዓመት፣ 9 ዓመት
በሰዓቱ
ሲመጡ እና እንግዲህ እዚህ ቤተሰብም አለ፣ ቤት ውስጥ ረዳቶች አሉ፣ ሞግዚቶች አሉ፣ ምናምን አለ። እዛ ምንም የለ። አንድ ረዳት አለችኝ ተመላላሽ። እና የመጀመሪያው ከባድ ከባድ ውሳኔ አዳሪ ትምህርት ቤት ማስገባት ነው። ምክንያቱም እኔ እዞራለሁ እና እዛው ከተማ ውስጥ እኔ ይሄ ከተማ ሆኖ እኔ ከዚህ ዳር እዛ ዳር የሆነ ትምህርት ቤት አርብ ዕለት ይመጣሉ፣ ማታ እና ከባድ ውሳኔ ነበረ። ግን የግድ ግዴታው ያመጣዋል ጥንካሬውን። ሁለተኛ ደግሞ የዛን ጊዜ የነበርንበት ታንዛኒያ ሶሻሊስት ርዕዮተ ዓለም ነበረ የምታካሂደው። ኔሬሬ ሟሊሙ ይባላል መምህር፣ ተወዳጅ መሪያቸው ነበረ። ግን ምንም ነገር የለም ነበረ የሚያመርቱት። አሁን የእኛም በሶሻሊስት ጊዜ ከውጭ የመጣውን ምናምኑን እናደርጋለን። እነሱ ግን የሚያመርቱት ምንም ነገር ስለሌለ አስቤዛ የሚባለው ግሮሰሪያችን ኬንያ ነው፣ ናይሮቢ። አሩሻ ታንዛኒያ ነው፣ ናይሮቢ ኬንያ ነው። 200 ኪሎ ሜትር ነው። ድንበር አለ በመሀል። የዛን ጊዜ ኬንያና ታንዛኒያ ጥሩ ግንኙነት የላቸውም ነበረ እና ብዙ ወዲያ ወዲህ የሚልም ሰው የለም ነበር። Diplomatic status ያለን ሰዎች ነበርን በመኪና መዞር የምንችለው። እንግዲህ ከአሩሻ ልጆች ይዞ ተነስቶ ኬንያ ሄዶ ስራ ሰርቶ ልጆቹን ይዞ ገብይቶ ተመልሶ መጥቶ እንደገና ደግሞ ቤት ገብቶ ምንድን ነው ዛሬ ሰርቼ የማበላ እላለሁ። ልጆች እንቁላል እላቸዋለሁ። ቀላል አይደል? እሺ ይላሉ። እና ጥንካሬ ይሰጣል። ደግሞ ኢትዮጵያውያኖች በየሄድንበትም እንረዳዳለን። በጣም ጥቂት community ነበርን ያለነው አሩሻ እና እዛ ያለን community እኔ ሳልኖር ይወስዷቸዋል። ኢትዮጵያውያኖችም ያልሆኑም ኢትዮጵያ የኖሩ ማላጋሲና አንድ አሜሪካን ነበሩ፣ ህንድና ዳች የሆኑ ቤተሰቦች ነበሩ፣ ይንከባከቧቸዋል። እና ስመጣ እቤት አንዳንድ ጊዜ ፍሪጁን ስከፍተው ሙልት ብሎ አገኘዋለሁ። ሰርተው ምን ብለው አምጥተው ያቀርቡልናል። እና የሁኔታው ጥንካሬ ያመጣል እና እሱ ጥንካሬው ደግሞ ያበረታታል፣ መፍትሄ መፈለግ ላይ ያመጣል ብዬ ነው የምገምተው። እኔ እንጃ እንደመለስኩ።
ልክ ነው። የህይወት experience በራሱ እያበረታ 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 ጠንካራ፣ መሰረቱ ቤተሰብ ነው የሚለውን አንስተናል። ቤተሰብ ነው። ከቤተሰብ በኋላ ግን እያንዳንዱ situation ኦችን ደፍሮ መጋፈጡ ጥንካሬና ብርታቱን እያመጣ ይሄዳል የሚለውን እሱ ነው። ትክክል ነው። የቤን የበጎ አድራጎት ድርጅት እንግዲህ ከተመሰረተ እንግዲህ አንቺው ነሽ ፈንድ እያደረግሽ ያለሽው፣ ሌላ የሚያግዝሽ አካል የለም። በቀጣይ ምንድን ነው ያሰብሽው? ሌሎች ተቋማትም ይሁን ሀገር በቀልም ይሁን ከሀገር ውጭ ያሉ አብረውሽ እንዲሰሩና ይህንን ነገር እንዲቀላቀሉ ከፍ የማድረግ እሳቤ አለ ወይስ እስከ መጨረሻው በአንቺ አቅምና በአንቺ ሁኔታ ባለው አሁን ቁጥር ቅድም ነግረሽኝ ነበር፣ በአመት ይህን ያህል ቁጥር ነው የሚያስተናግደው ልጅ፣ በዛው ነው መቀጠል የሚያስበው። እሱ እንደ አንድ ጥያቄ እያያዝልኝ። ሁለተኛ ደግሞ ወደ ዩኒሴፍም እንመለስና ከዚህ ከሴቶች ጋር ተያይዞ በርካታ challenge ኦች ቢኖሩም አንድ ግን የማይረሳ ትልቅ የሰራሽው ስራ አለ ይመስለኛል። በ1995 ይመስለኛል በፈረንጆች አቆጣጠር ቤጂንግ ላይ የተደረገ አንድ ዓለም አቀፍ ኮንፈረንስ ላይ ሁላችንም የምንግባባበት ረቂቅ ተዘጋጅቶ ነበረ። እሱ ላይ ትልቅ አስተዋጽኦ አለሽ እና ምን ይመስላል? ምን ነበር የረቂቁ ሀሳብ? የተዘጋጀውስ ነገር አሁን ዛሬ ላይ የምንጠቀመው ምንድን ነው የሚለው እንየው እስኪ።
እሺ፣ አመሰግናለሁ። የቤን ፋንድ በኩል ምንድን ነው የምንሰራው፣ እንዴት እናድርግ በሚለው ፊት ስጀምር አንድ በመሀሉ የተቋረጠ ነበረ። ለማህበረሰብ ይጠቅማል የሚባል ፕሮጀክት ሰርተው ይቀጥሉበት እንደሆነ የሚል award for excellence የሚባል ነበረ እና ጥሩ ጥሩ ፕሮጀክት ሰርተዋል ተማሪዎቹ። ግን ሲጨርሱ ስራ በየቦታ ተበታተኑ። አንድ example ብሰጥ በስልክ Android based antenatal care ለእናቶች ምን ክትባት መቼ ነው ምንድን ነው ምናምን የሚል ሰርተው ነበር እና funding ፈልገን አግኝተን እናንተ ይሄን ነገር ትቀጥሉበት ስንል ልጆቹ ተበታትነው ስራ ሌላ ይዘዋል እና በዚህ በዚህ አልቀጠለም። እና አሁን ከዩኒቨርሲቲው የኮሌጁ ዲኖች እና ከሁሉም ጋር ምክክር እያደረግን ነው። ወደፊት በምን አይነት ሁኔታ ነው ህብረቱን የምናደርገው? በተለይ በተለይ እነሱም እኛም ያመንበት ተማሪዎችን ከትምህርት ውጭ የሚሄዱትን ህይወት ለስራ ዝግጅት በማድረግ ምን ምን አይነት ነገር ድጋፍ ተደርጎ ምን ምን አይነት ስልጠና ተደርጎ ይሆን በሚል እየተነጋገርንበት ነው እና የሁላችንም አስተሳሰብ ስለሆነ አሁን ይሄ ነው ለማለት አልችልም። እና የሚሆነው እናየዋለን ማለት ነው።
ወደፊት የሚሆነው እናየዋለን።
አብረን የምንሰራው ነው። በዩኒሴፍ በኩል ኒውዮርክ ሆኜ እንግዲህ እዛ የ global advisor ስሆን አንድ ግንዛቤ መጣ። አንደኛ ከኤዚያ የመጣው ግንዛቤ ምንድነው? ኤዚያኖች ሴቶች ልጆቻቸውን እንግዲህ ቴክኖሎጂ ሆኖ ወንድ ብቻ ስለሚፈልጉ ratio በጣም እየተዛባ ሄደ። ደነገጡ። የሴቶች ልጆች እያነሰ ሄደ እና ይሄንን ሴቶች ልጆቻችንን girl child አንድ ነገር ማድረግ አለብን ብለው ተነሱ። ሁለተኛ ደግሞ በዚህ በምዕራቡም በምንም research ሲሰራ ሴቶች ልጆች 11 ዓመት 12 ዓመት ላይ ሲደርስ እንደው ያላቸው ፍላጎት የልጅነት የምን እንትን ይሰበራል። ይሄ መሆን የለበትም። ሴቶች ልጆች ከህፃንነት ጀምሮ ከወንዶች ልጆች እኩል አስተዳደግ ኖሯቸው፣ እኩል ትምህርት ኖሯቸው፣ እኩል እንክብካቤ ኖሯቸው፣ እኩል እድል አግኝተው ይኑሩ ነው። እንግዲህ ይሄ ምንም ማንን የሚያከራክር ነገር አይደለም። ግን በወቅቱ በዛን ጊዜ የሴቶች መብት advocate የሆኑት ይህንን ለመስማት አልፈለጉም እና ስትራቴጂ መፈለግ ነበረብኝ እና ተጽዕኖ ፈጣሪ የሚባሉ የዩኒቨርሲቲ academic የሆኑ አሉ። ከነሱ ጋር ተዋዋልንና research እንዲያደርጉ በየእድሜ ጥሩ research አድርገው መጽሐፍ ወጣ። ከዛ ኮንፈረንስ ሲሆን የሴቶች ልጆች እንደሱ አደረግን፣ ተጽዕኖ ፈጣሪዎቹን ያዝን ማለት ነው። ከዛ እንግዲህ ከየሀገሩ ከየምኑ ይደርሳል። ይሄንን ነገር ምን እናድርግ ስል እኔ ድሮ ናይሮቢ እያለሁ ከ NGO civil society organization ኦች ጋር ቅርብ ስራ ሰራ ነበር እና ይሄንን እንዴት አድርጋችሁ ትወስዱታላችሁ? ለአፍሪካ ከስረ መሰረቱ ተነስቶ እኩል ካልሆነ አይሆንም፣ እኛ ነን የምንወስደው አሉ። እነሱ ዳካር ኮንፈረንስ ይዘን ስንሄድ ወሰዱ። በመንግስት ተወካዮች የመጡም ከኢትዮጵያም ከሁሉም የመጡ ተወክለው የመጡ ነበሩ። ዳካር ላይ ልክ ነው፣ 10 ብቻ ሳይሆን 11ኛ የሴት ወጣት ልጅ መብቷን፣ እኩልነቷን፣ እድገቷን በሙሉ የሚያካትት መግባት አለበት ተባለ። አፍሪካ ከዛ የእያንዳንዱ አህጉር አለ። ላቲን አሜሪካ ሄድኩኝ፣ አልሆነም። አውሮፓ ሄድኩኝ፣ አልደገፉኝም። Middle East ሄድኩኝ፣ አልደገፉኝም። ኤዥያ ሄድኩኝ፣ ምንጮ የሆኑት የ girls education አሉ። ይሄ እንግዲህ ቤጂንግ September ከመካሄዱ በፊት March ነው የሚወሰነው። ከባድ ፈተና ሆነ። አፍሪካ ብቻ ነው የሆነው። እና እዚህ ናይሮቢ ያለሁም ከዛም ኒውዮርክ ሄድኩት። የ gender focal point አሉ አይደለም? ኒውዮርክ ስብሰባ ጠራለሁ ከየሀገሩ እና ይሄንን ምን እናድርግ የሚል ስንመካከር የካሜሩን ኤምባሲ ዲፕሎማት የነበረች ዩኒሴፍን join አርጋ regional advisor ነች። እስቲ የአፍሪካን ዲፕሎማቶች እንጥራቸው አለች። ስብሰባችን ላይ ነው፣ ሳንድዊች ነው። የአፍሪካ mission አለ አይደል? ጠራናቸው። አምስቶቹ መጡ። አንድ ወንድ፣ ስድስት ናቸው፣ አምስት ሴት አንድ ወንድ መጡና ይሄ ይሄ ነው የአፍሪካ position፣ ይሄ ነው፣ እንዴት ነው እናንተ የምትረዱን? ግድ የለም እኛ እንወስደዋለን አሉ። እና ይሄ እንግዲህ ትልቅ የዲፕሎማሲ እንትን ነው። እዛ ላይ ወስደው እናደርጋለን ብለው ሲሉ የ G7፣ የ Group of Seven፣ አሜሪካ፣ ካናዳ፣ እንግሊዝ ምናምኖቹ environment ነው የፈለጉት። ይሄ ሴት ልጅ የሚባል ነገር የለም፣ ይሄ ነው የሚገባው ብለው እነሱ ትልልቆቹ ሰዎች ተቃወሙ። ኧረ እንዴት ይሻለናል ብለን ሲባል አፍሪካውያኖቹ አሉ የእኛን እናደርጋለን አሉ። የዛን ጊዜ የሶቪየትና የምዕራብ ነበር አይደለም? ከነዛ መሀል G77 የሚባል አለ፣ Group of 77፣ እንደ ኢንዶኔዥያ፣ ኢትዮጵያን ሁሉን የያዘ ከጥንት ጀምሮ የመጣ አለ። እና G77ን እኛ እናቅፋለን አሉ። የታዳጊ ሀገሮች የዓለም በሙሉ የሴት ልጆች የእኛ ጉዳይ ነው አሉ። እንግዲህ የአፍሪካ ይሄ ትልቅ አስተዋጽኦ ነው እነዛ ዲፕሎማቶች።
የሚገርም ነው።
እና እዛ ላይ እንግዲህ ይሄንን ማቅረብ ነው። እኛ የ UN አገልጋዮች ነን፣ ወሳኞቹ የመንግስት ኃላፊዎች ናቸው። እና ምንጊዜም አይረሳኝም። ሌሊት ነው፣ ይከራከራሉ ይከራከራሉ። እኔና ህንድ ነች የኔ deputy የነበረች። በቃ ቁጭ ብለን እዛ ውጭ ምን ወሰኑ ብለን ስንል እኩለ ሌሊት ላይ የካናዳው ዲፕሎማት መጥቶ እንኳን ደስ አላችሁ ገባላችሁ አለ። እና እዛ መግባቱ ማለት ምንድን ነው? ለዓለም ያሉ ሀገራት ለመንግስትም ለማንም ሁሉ መመሪያ ይሆናል ማለት ነው።
ይወርዳል።
መመሪያ ሆኖ ትልቅ ነገር ነው።
ትልቅ አስተዋጽኦ ነው።
ከዛ ቤጂንግ ላይ እሱ በቃ ceremony ነው። ግን እዛ ላይ ደግሞ Day of Girl Child የሚል ትልቅ ፕሮግራም አዘጋጀን። ለምን ሴቶች አዋቂዎች ናቸው የሚናገሩት። አሁን ሴቶች ልጆቹ ናቸው የሚናገሩት። ከዛ ነው የጀመረ። ልጆች፣ ወጣቶች ልጆች በራሳቸው ህይወት ምንድን ነው መናገር ያለባቸው የሚል በሱ ፕሮግራም አደረግን። ከዓለም ዙሪያ የመጡ ወጣቶች ልጆች ተናገሩ። የባንግላዴሽ prime minister ነበረች፣ ሂላሪ ክሊንተን ነበረች፣ የ Nobel Prize winner ነበረች። እና እነሱን አድርገን በዚህ ጥሩ ውጤት አመጣንና ከአድካሚም ቢሆን ጥሩ ውጤት አመጣ ብዬ የሚያረካኝ ነገር ከስራ ሁሉ አንዱ
ትልቅ ስራ ነው። እውነት ለመናገር ትልቅ ስራ ነው። እንግዲህ በዓለም አቀፍ መድረክ ላይ ተጽዕኖ ፈጥሮ ለውጥ የሚያመጡ ሀሳቦችን በማመንጨትና challenge ኡንም በመጋፈጥ ጭምር ለተደረገው ነገር ቀላል አይደለም። ይሄ ትልቅ ክብር የሚያሰጥ ጉዳይ ነው እና በጣም ደስ ይላል። እንግዲህ ሁሉም ኢትዮጵያዊ አንዳንዴ መሆን የሚገባቸው ሰዎች ከጀርባ የሆኑና ቅድም እያል ነበረ፣ መሆን የማይገባቸው ሰዎች ከፊት እየመጡ ተቸገርን እንጂ የእናንተ ታሪክ ነው ወጥቶ ሰዎችን ማስተማር መድረስ ያለበት ብለን እናስባለን። በሄሎ አባይ ስም ከልብ እናመሰግናለን። አንድ የመጨረሻ የተመልካች፣ አንድ የመጨረሻ የኔ ጥያቄ ይቀራል። እሱን እናስተናግዳለን። የተመልካች እናስቀድም።
ስሜ ዘውዴ አበጋዝ ይባላል። በዩኒሴፍ የሴቶችና የህፃናት ጉዳይ ላይ ለ25 ዓመት ሰርቼ ጡረታ ወጥቻለሁ። አሁን ወይዘሮ ምስራቅን መጠየቅ የምፈልገው የመጀመሪያው ጥያቄ እስካሁን ድረስ በሕይወቶ ዘመን ሲመኟቸው የነበሩ መሻቶችና ዓላማዎች ያልተሳኩልዎት አሉ ወይ? ምንድናቸው እነዛ ያልተሳኩት መሻቶችና ዓላማዎች? ወደፊትስ እነዛን ለማሳካት ምን እቅድ አለዎት የሚለው የመጀመሪያ ጥያቄ ነው። ሁለተኛው ጥያቄ አሁን ከደረሱበት የእድሜ ክልል ላይ ሆነው ወደፊት ምን ምን በምን በምን ጉዳዮች ላይ ነው ቅድሚያ መስጠት የሚፈልጉት? እነዚህ ሁለቱን ጥያቄዎች ቢመልሱልኝ ደስ ይለኛል።
የኔንም ጥያቄ almost ጠቅልለውታል።
ምን ምን እቅድ አድርገሽ?
ቅድም አቶ የመጀመሪያው ያልተሳኩ ነገሮች አሉ ወይ?
ያልተሳኩ ነገሮች።
ቅድም አቶ ጌታቸው ከዩኒሴፍ አንጻር ብቻ ነበረ እንደው አላሳካሁትም። አሁን ግን እንደ አጠቃላይ በህይወት ዘመንሽ በሚለው እንያዘውና እንደው አላሳካሁትም የምትዩ ነገር ምንድን ነው በሚለው እንያዘው እስኪ።
በህይወት ዘመን እንግዲህ የህይወት ልዩ ልዩ direction ይሄዳል፣ ሁኔታዎችም ይለወጣሉ።
እውነት ነው።
እና ዩኒቨርሲቲ ሳስተምር ያው እንግዲህ በቢዝነስም በምንም ስለሆነ የተማርኩትም የሰራሁትም አስተማሪነቴን ያለኝን ግዴታዬን ጨርሼ ስወጣ ምኞት የነበረኝ እነዚህ እደ ጥበባት የሚሰሩ ትንንሽ ድርጅቶችን ማበረታታት፣ small and medium scale እንትን industries አሉ አደለ? በሽመና፣ በምን፣ በቆዳ፣ በምን ያሉትን እነሱን አንድ ላይ አድርጎ የ purchasing ንም አግዞ marketing ም አግዞ ምን ይሄን ሁሉ አድርጎ የማድረግ አላማና ፍላጎት ነበረኝ። ሁኔታው ተለዋወጠ እና አብዮት መጣ። የህይወት ለውጥ ሌላ ሆነ። አልሆነም፣ አልተሳካም። አሁን የሄድኩበት ጉዞም በጣም አስደስቶኛል በእውነቱ። እና አስቤው የነበረ ያልተሳካ እሱ ነው። እሱ ጋር አሁን ተመልሼ የምመጣበት ምንም ምክንያት የለም። በወቅቱ ነበረ፣ በወቅቱ የነበረ ነው።
እውነት ነው። የሁለተኛው ጥያቄ ደግሞ አሁን ባለሽበት የእድሜ ክልል ወደፊት ምን ማድረግ አስበሻል ነው። የእኔንም ልጨምራት እንግዲህ ጡረታ ከወጣሽ በኋላ በሮተሪም በቤን በጎ አድራጎትም አለሽ። ከዛ ውጭ የምትሰሪው ነገር አለ ወይ? እንግዲህ የእሳቸው ጥያቄ ወደፊት አሁን ባለሽበት የእድሜ ክልል ምን መስራት ትፈልጊያለሽ ነው። እኔ ደግሞ ከሁለቱ የበጎ አድራጎት ስራ ውጪ ሌላ የምትሰሪው ነገር አለ ወይ የሚል ይሆናል የመጨረሻ ጥያቄያችን።
እንግዲህ ያለፈው ሳምንት 80 ዓመቴን አከበርኩኝ።
በስመ አብ፣ በጣም ደስ ይላል። በጣም ግሩም ነው። በጣም ግሩም ነው። እንደውም አየር መንገድ
አየር መንገድ ላይ ሁሉ አክብረውልኛል።
እንደው እስቲ እሱንም ነካ አድርጊልኝ እስቲ እንዲህ።
እሺ። እና እንግዲህ ከልጆቼ ጋር የ80 ዓመት እንዴት እናከብራለን ብዬ ስል እንደ አጋጣሚ የ Ethiopian Airlines የቪየትናም inaugural flight ጓደኞቼም ሁሉ ይሄዱ ነበር። እዛ እንሄድ ብለናል። እና ያዘጋጀችውን እንዴ ልደቴ እኮ እዛ መሀል ሆነ፣ አብረን እናከብራለን ምን አለ አለችኝ። እና እዛ ላይ ሆኜ ነው እና በእውነትም የሌሎችም ልደትም የኔም እንዲሆነው
አየር ላይ ነው የተከበረው።
No፣ ስንሄድ cruise ship እዛ ሆነን cruise ship ላይ ተከበረ።
ተከበረ።
ከልጄ ጋር ነው የሄድኩት። ልጄ ደግሞ እንደ አጋጣሚ ወዳጆቼ የቅርብ የሆኑት አብረን የነበርን ለ16 ደግሞ ሌላ ልደት ልጄ አዘጋጀች። ከዛ እንደዚሁ ስንል ስንመለስ ደግሞ አየር መንገዱ aircraft ኡ ላይ ኬክና ሻምፔን አረገልን እና ሳምንት ሙሉ ስናከብር ነው የከረምነው።
ደስ ይላል። በጣም ደስ ይገባልም ደግሞ ቀላል ጊዜ ቀላል እድሜም አይደለም።
አዎን። እና ይሄንን ያልኩት አዳዲስ ሀሳብ አፍልቆ እንዲህ ላድርግ የሚባለው አይነት ሁኔታ ላይ አይደለሁም። እንዲያውም አንዳንድ commitment አለ አይደል፣ ሰፋ ያሉ ጠበበብ ማድረግ ያስፈልጋል።
እውነት ነው።
እሱን አጥብቦ ያስፈልጋል፣ priority ይሆናል የሚሉትን መርጦ በዛ ላይ concentrate ማድረግ ያስፈልጋል።
እዛች ላይ
እና ብዙ ማድረገው የለኝም። በቤን እቀጥልበታለሁ እንዳልኩት ከተወያይተን ሌላም አይነት ልናደርግ እንችላለን። ከሱ ውጭም የበጎ አድራጎት ሌሎችም አሉ፣ መጥራት አያስፈልግም የምናደርጋቸው።
በሮተሪ በኩል አሁንም ቢሆን active ሆኜ በተለይ ከወጣቶቹ ጋር በመስራት ለማበርከት ደስ ይለኛል፣ እፈልጋለሁ። ከዚህ ውጭ የኛ ሀገር የማህበረሰብ ኃላፊነት commitment ኡ ማአት አይደለም እንዴ?
እውነት ነው። ጊዜም አይሰጥም።
ፋታ አይሰጥም። ፋታ አይሰጥም። ማህበር፣ ለቅሶ፣ እሱ ሁሉ አለ። እኔ እንኳን በግሌ እንዲህ እንዲህ ያለቱን ነገር አጥባቂ አይደለሁም። ግን ሲኖሩ ከህዝብ ጋር አብሮ የሚደረገውን ይደረጋል። እንደሱ እናደርጋለን። እንደዚህ ማህበሮች እናደርጋለን። እንግዲህ በዚህ አይነት ኑሮን እንገፋዋለን ማለት ነው።
በጣም ደስ ይላል። እንግዲህ ወይዘሮ ምስራቅ፣ እንግዲህ መጨረሻ ላይ የእድሜ ማውቀናል፣ የ80 ዓመት experience፣ የህይወት experience ከትምህርት ቤት ጀምሮ በእያንዳንዱ የስራ ሂደት በሀገር አቀፍ የሚሆን በዓለም አቀፍ ደረጃ ያደረግሽውን አስተዋጽኦ ነበረ እየተከታተልነው። እኔ በበኩሌ ብዙ ነገር ተምሬያለሁ። አድማጭ ተመልካቾቻችንም ረብ ያለው ቁም ነገር አግኝተውበታል። ትልቅ አሻራ በዓለም አቀፍ መድረክም ያኖርሽ ሴት ነሽ እና አክብሮታችን እንዳለ ነው። ሌሎች ሀሳቦችና ጊዜያቶች ሲመቻቹ ደግሞ ያላነሳናቸው ያልነካናቸው ብዙ ሀሳቦች አሉ። ተገናኝተን እንደምንዳስሳቸው እንደምንነካቸው እርግጠኛ ነን። ለዛሬ ግን በአባይ ቴሌቪዥን የሄሎ አባይ እንግዳችን ስለነበርሽ ከልብ በአባይ ቴሌቪዥን ስም ከልብ ላመሰግን እወዳለሁ። በቀጣይ እንገናኛለን።
እሺ፣ እኔ በእውነቱ ይሄንን እድል አቶ ይገረም፣ አንተም ራስህ የስራ ባልደረቦችህም ሁሉንም አባይ ቴሌቪዥንም ይሄንን እድል ሰጣችሁን የህይወታችንን ጉዞ ለማካፈል ስላበቃችሁን በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
ያክብርልን። እንግዲህ ከታተል የነበረው የሄሎ አባይን ፕሮግራም ነው። እንግዲህ ከወይዘሮ ምስራቅ ኤልያስ ኃይሉ ጋር ትልቅ ትልቅ ልምድ ነው የወሰድነው። እናንተም እርባና ያለው ነገር እንዳገኛችሁ ተስፋ እናደርጋለን። በቀጣይ ሳምንት ደግሞ እዚህ ወንበር ላይ ሌላ እንግዳ ሰይመን የምንጨዋወት ቁም ነገር ሀሳብ የምንቀያየር ይሆናል። እስከ ሳምንት ግን በያላችሁበት ሰላም ሁኑ። ላለው ሄሎ።